የእስራኤልና ፊሊስጤማውያን ፍጥጫና ጦርነት መነሻው ምንድን ነው? በመካከለኛው ምስራቅ ፊሊስጤም ለሁለት ተከፍላ አረብና የአይሁዳውያን ሀገር እንዲመሰረት ከተወሰነ በኋላ ፍጥጫውና ጦርነቱ በተለያየ መጠን ሞቅ ቀዝቀዝ እያለ ሲካሄድም ዘመናት ተቆጥረዋል። በእስራኤልና ፊሊስጤማውያን ኃይሎች መካከል የሚካሄደው ጥቃትና ጦርነት እየተደጋገመ የቀጠለ ቢሆንም የሐማስን ጥቃት ተከትሎ እስራኤል በጋዛ ላይ ያካሄደችው ጦርነት ግን የተለየ ነው ይሉለታል። የፍልስጤሙ እስላማዊ ታጣቂ ቡድን የፈጸመው ድንገተኛ የተቀናጀና መጠነ ሰፊ ጥቃት እስራኤላውያንን አስደንግጦ ቁጣ ቁጣ በመቀስቀስ ጋዛን ለውድመት የዳረገ ጦርነት ምክንያት ሆኗል። ሐማስ መስከረም 26 2017 ዓ.ም በእስራኤል ይዞታዎች ላይ በሺዎች የሚቆጠሩ ሮኬቶችን ከማዝነቡ ባሻገር ከሌላው ጊዜ በተለየ ታጣቂዎችን ወደ ግዛቱ አስርጎ በማስገባት ከባድ ጉዳትን አድርሶም ነበር። እስራኤልም ባጸፋው በጋዛ ሰርጥ ላይ ተከታታይ የምድር፣ የአየር፣ ከባህር መጠነ ሰፊ ወታደራዊ ዘመቻ በማካሄድም ወደ 50 ሺህ የሚደርሱ ፍልስጤማውያንን ከመግደሏን ባሻገር ከባድ ውድመትንም አድርሳለች። ለመሆኑ ለዚህ ፍልስጤምና እስራኤል ፍጥጫና ጦርነት መነሻው ምክንያት ምንድን ነው? ሊያስማማቸው ያልቻሉት ጉዳዮችስ የትኞቹ ናቸው? እንመልከታቸው። የፊሊስጤምና የእስራኤል ግጭት እንዴትና መቼ ጀመረም? በዮርዳኖስ ወንዝና በሜዲትራኒያን ባህር መካከል ያለውና የኦቶማን ተርኮች ቁጥጥር ስር የነበረው የፍልስጤም አካባቢ በሙስሊሞች፣ በአይሁዶችና በክርስቲያኖች ዘንድ እንደ ቅዱስ ቦታ የሚታይ ነው። አካባቢው በአብዛኛው በአረቦችና በሌሎች ሙስሊም ማህበረሰቦች የተያዘም ሲሆን አይሁዶችም ነበሩበት። የመጀመሪያው የዓለም ጦርነትን ተከትሎ የኦቶማን ቱርኮች ግዛት መንግስት ሲፈራርስም በወቅቱ የነበረው የዓለም መንግስት ማህበር League of Nation ብሪታንያ የፍልስጤምን ግዛት እንድታስተዳድር ውክልና ሰጠ። በተለያዩ ጊዜያት ብሪታንያ በአካባቢው ላሉ አረቦችና አይሁዳውያን የሚፈልጉትን እንደምታደርግ ቃል ብትገባላቸውም አንዱንም ባለመፈጸሟ ቅሬታና ውጥረት ተፈጠረም። አረቦችና አይሁዳውያን በየበኩላቸው ፍላጎቶቻቸውን ለማሳካት ጥረት ሲያደርጉ የአረብ ብሔርተኛና በአይሁድ ጽዮናውያን መካከል ያለው ፍጥጫ ተባብሶ በሁለቱም ወገኖች በኩል ባሉ ታጣቂዎች መካከል ግጭትም ተከሰተ። በአውሮፓውያኑ 1920ዎቹና 40ዎቹ አውሮፓን ውስጥም ከሚደርስባቸው ጭቆና በመሸሽ እንዲሁም በሁለተኛው የዓለም ጦርነት ወቅትም የአይሁዳውያን ላይ ከተፈጸሙ የጅምላ እልቂት በኋላ መጠለያ ሀገር ፍለጋ ወደ መካከለኛው ምስራቅ የሚገቡት አይሁዶች ቁጥር ጨመረ። ከዚያም ወቅትም በአይሁዳውያንና በአረቦች መካከል ግጭቶች እየጨመሩ ሲመጡ በብሪታንያ አስተዳደር ላይም ተቃውሞ ተጠናከረ። በርካታ ፍልስጤማውያንን የአይሁዶችን እርምጃ በመቃወማቸው በአካባቢው ጦርነት ተቀሰቀሰም። የአጎራባች አረብ ሀገራትም ወታደሮችም ፍልስጤማውያንን በመደገፍ በጦርነቱ ተሳታፊ ሆኑ። በዚህም ሳቢያ በመቶ ሺዎች የሚቆጠሩ ፍልስጤማውያን ቀያቸውን ጥለው ሸሹ ወይም ለቀው እንዲሄዱ ተገደዱ። ይህም ክስተት ፍልስጤማውያን አልናቆባ ወይም መቅሰፍት ሲሉ ይጠሩታል። በ1967 እንደ አውሮፓውያን አቆጣጠር በተካሄደው የአረብ እስራኤል ጦርነት እስራኤል ከፍልስጤም ግዛቶች ባሻገር የጎረቤት አረብ ሀገራትን ይዞታዎችን በመውረር ለመያዝ ችላለች። 6 ቀናት በተካሄደው ጦርነትም እስራኤል በዮርዳኖስ እጅ የነበረውን ምስራቃዊ ኢየሩሳሌም ክፍል፣ ግብጾች የያዙትን የጋዛ ሰርጥን፣ የሶሪያን አብዛኞቹን የጎላን ተራሮችና የግብጽ ባህርን ገብ መሬትን በእጁ አስገብታለች። እስራኤል እንዴት በመካከለኛው ምስራቅ ተመሰረተች? እንመልከተው። በአይሁድ ትውፊት መሰረት አሁን እስራኤል የምትገኝበት ቦታ እግዚአብሔር ለአብርሃምና ለዘሩ ቃል የገባው ምድር እንደሆነም ይታመናል። አካባቢው በጥንታዊ ዘመን በተለያዩ ኃይሎች ተወሮ የቆየ ሲሆን ስፍራው ፍልስጤም ብለው የሰየሙት ሮማውያን እንደሆኑ ይነገራል። ከዚያም በኋላ በተካሄዱ ወረራዎችና ማስገበሮች በአካባቢው በርካታ ለውጦችም ተካሂደዋል። እስራኤልና ፊሊስጤም ያሉበትን መካከለኛው ምስራቅ አካባቢን ይቆጣጠሩ የነበሩት ኦቶማን ቱርኮች በመጀመሪያው የዓለም ጦርነት ሲሸነፉ አካባቢውን ለብሪታንያ ቁጥጥር ስር ገባ። መሬቱም ብዙሃን አረቦችና አናሳ አይሁዳውያን የሚኖሩበትም ነበረ። በሁለቱ ማህበረሰቦች መካከል አሁንም ድረስ የዘለቀው ፍጥጫ የተባባሰው ብሪታንያ በፍልስጤም ውስጥ አይሁዶች ህዝቦች ሀገር መመስረት የሚለውን ሀሳብ ተግባራዊ ለማድረግ እርምጃዎችን መውሰድ ስትጀምር ነው። አይሁዶች አካባቢው የአያቶቻቸው ርስት መሆኑን ሲያምኑ፣ የፍልስጤም አረቦች ደግሞ ግዛቱ የራሳቸው መሆኑን በግልጽ ሀሳብ ተቃውመዋል። ፍልስጤምን በሚመለከት የተዋቀረው የተባበሩት መንግስታት ድርጅት ኮሚቴ በአውሮፓውያኑ መስከረም 03 1947 ለጠቅላላ ጉባኤ ባቀረበው ሪፖርት ላይ በመካከለኛው ምስራቅ አይሁዳውያንን ሀገር የመመስረት ጥያቄ መጽሐፍ ቅዱሳዊና ታሪካዊ ምንጮችን መሰረት ያደረገ መሆኑን ጠቅሶም ነበር። በተጨማሪ የብሪታንያ መንግስትም ፍልስጤም ውስጥም የአይሁዶች ሀገር መመስረትን እንደሚደግፍና በ1917 እንደ አውሮፓውያን አቆጣጠር ባወጣው የባልፎር ድንጋጌ ላይም አሳውቆም ነበር። በአውሮፓ ውስጥ የሁለተኛው የዓለም ጦርነት እየተካሄደ ባለበት ጊዜ ከዚህም በፊት በናዚዎች አማካኝነት በሚሊዮኖች የሚቆጠሩ አይሁዳውያን ላይ በተፈጸሙ የጅምላ እልቂቶች ምክንያት ሀገረ እስራኤል እንድትመሰረትና እውቅና እንዲሰጣት ግፊት ሲደረግም ነበር። በአረብ ብሔርተኝነትና በጽዮናዊነት እንቅስቃሴ አራማጆች መካከል ያለው መካረር ለማርገብ ያልቻለችው ብሪታንያ ጉዳዩን ወደ ተባበሩት መንግስታት ድርጅት ወስደዋለች። የድርጅቱ ጠቅላላ ጉባኤ በህዳር 29 1947 እንደ አውሮፓውያን አቆጣጠር ፍልስጤም ለሁለት ተከፍላ ነፃ የአረብ እና አይሁድ ሀገር እንዲመሰረት የቀረበውን ሀሳብ አጸደቀም። ይህንንም ተከትሎ ብሪታንያ በፍልስጤም ላይ የነበራትን ውክልና ከመጠናቀቁ አንድ ቀን በፊት ግንቦት 14 1948 እንደ አውሮፓውያን አቆጣጠር አይሁዳውያንን የእስራኤልን ነፃ ሀገርነትን አወጀችም። በቀጣዩ ቀንም እስራኤላውያን የተባበሩት መንግስታት ድርጅት አባል ለመሆን ጥያቄ አቅርበው ከአንድ ዓመት በኋላ ተቀባይነት አገኘ። የፊሊስጤም ግዛቶች ለምን ተነጣጠሉ? የተባበሩት መንግስታት ድርጅት ኮሚቴ ባቀረበው ሪፖርት ላይ የፍልስጤማውያንን አረብ ግዛት የትኞቹም አካባቢዎች እንደሚያካትት በዝርዝር ቢያመለክትም የመጀመሪያው የአረብ እስራኤል ጦርነት መጠናቀቁን ተከትሎ ነበር ግዛቶቻቸውን በግልጽ የለየው። በዚህም በመካከለኛው የእስራኤል ግዛት የሚለያቸው ግራና ቀኝ በ45 ኪሎ ሜትሮች የተነጠሉ ሁለት የፍልስጤማውያን ግዛቶች ተፈጠሩ። አንደኛው ምስራቃዊ ኢየሩሳሌም ጨምሮ ዌስት ባንክ ሲሆን ሌላኛው ደግሞ የጋዛ ሰርጥ ነው። ለረጅም ጊዜ በእስራኤል ወረራ ስር የቆየውና አሁንም የአየርና የባህር እንቅስቃሴዎች እስራኤል የምትቆጣጠረው የጋዛ ሰርጥን ደቡባዊ ድንበር በእጁ አስቀርታ ለፍልስጤማውያን የመለሰችው በአውሮፓውያኑ 2005 ነበር። በአሁኑ ወቅት የጋዛ ሰርጥ በፍልስጤም አንጃዎችና በእስራኤል መካከል የተፈጠሩ ስምምነቶች በማይቀበሉ በእስላማዊ ቡድን ሐማስ አስተዳደር ስር ነው የሚገኘው። በሌላ በኩል ደግሞ ዌስት ባንክ የሚያስተዳድረው ዓለም አቀፍ እውቅና ያለውና ዋነኛ ፓርቲ ፈታህ ሲሆን ይህም የፍልስጤም መንግስት ተብሎ የሚጠራው እንደሆነም ይገለጻል። ፊሊስጤምስ እውነት እንደ ሀገር እውቅና አላትን? በመንግስታቱ ድርጅት አማካኝነት ፊሊስጤም ለሁለት ተከፍላ የአረብና የአይሁድ ሀገር እንዲመሰረት ከተወሰነ በኋላ እስራኤል የራሷን መንግስት መስርታ በዓለም ላይ ካሉ ሀገራት አንዷ ለመሆን ችላለች። ፊሊስጤም ግን እስካሁን ሙሉ ለሙሉ ለዚህ አልታደለችም። እስራኤል በተመሰረተችበት በዓመት ውስጥ እንደ አንድ ሀገር የተባበሩ መንግስታት ድርጅት አባል ስትሆን፣ ፊሊስጤም ግን አባል ያልሆነች ታዛቢ ሀገር በመሆኗ የድርጅቱ ሙሉ አባልነት ቦታ አላገኘችም። እንደ ሀገር የመንግስታት ድርጅት ሙሉ አባል ለመሆን ጥያቄ ብታቀርብም ከጸጥታው ምክር ቤት አባላት በቂ ድጋፍ ባለማግኘቷ ጉዳዩ ተንጠልጥሎ ቀርቷል። ነገር ግን የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አባል ከሆኑት 193 ሀገራት መካከል 138ቱ ወይም ከ70% በላይ የሚሆኑት የፍልስጤምን ሀገርነት በይፋ እውቅና ሰጥተዋል። ታዲያ እኚህን ሀገራት የማያስማሟቸው ነገሮች ምንድን ናቸው? ለዘመናት በእስራኤልና በፍልስጤም መካከል ስምምነት እንዳይደረስ ምክንያት የሆኑ በርካታ ምክንያቶች አሁንም በመካከላቸው እንቅፋት ሆነው አፋጠዋቸው ይገኛሉ። ዋና ዋናዎቹን እስኪ እንመልከት። ፍልስጤማውያን ስደተኞች በተለያዩ ሀገራት ውስጥ ተበትነው የሚገኙ ስደተኞች ጉዳይ አንዱ ነው። ዋነኛው የፍልስጤሞች ፖለቲካ ፓርቲ PAL 10.6 ሚሊዮን ዜጎች በስደት እንዳሉ ይጠቅሳል። ከእስራኤል ጋር ለመስማማት አሁን እስራኤል ወደሚባለው ግዛት መመለስ አለባቸውም ይላል። እስራኤል ደግሞ ይህን አይሁድ ማንነቷን አደጋ ላይ ይጥላል በማለት አትቀበለውም። እስራኤላውያን ስፍራዎችን እስራኤል ከ1967 ጦርነቱ በኋላ በወረራ ከያዘቻቸው የፍልስጤማውያን ግዛቶች በሚባሉ በምስራቅ ኢየሩሳሌምና በዌስት ባንክ ውስጥ ከግማሽ ሚሊዮን በላይ አይሁዳውያን አስፍራለች። በእስራኤል መንግስት የተገነቡት እነዚህ የሰፈራ አካባቢዎች በዓለም አቀፍ ሕግ መሰረትም ሕገወጥ ተብለው ተነቅፈዋል። ፍልስጤማውያን አይሁዶች ሰፋሪዎች ከግዛታቸው እንዲወጡ ቢጠይቁም እስራኤል ሳትቀበለው ቆይታለች። የድንበር ጉዳይ ፍልስጤማውያን የተባበሩት መንግስታት ሁለት ሀገራት እንዲመሰረት ሲወስን ያስቀመጣቸው ግዛቶች እንዲከበሩ፣ ለዚህም እስራኤል 1967ቱን የአረብ እስራኤል ጦርነት በፊት ወደ ነበረው ይዞታዋ እንድትመለስ ይፈልጋሉ። እስራኤል ግን ይህንንም አትቀበልም። የኢየሩሳሌም ባለቤትነት ኢየሩሳሌም ከተማ ሉዓላዊ ግዛት እንደሆነችና በ1967ቱ ጦርነት ምስራቃዊ ኢየሩሳሌም ከተቆጣጠረች በኋላ ኢየሩሳሌም ዋና ከተማዋ መሆኗን በይፋ ብትገልጽም ዓለም አቀፍ እውቅና አላገኘችም። ፍልስጤማውያን ደግሞ ምስራቅ ኢየሩሳሌም መዲናቸው እንደሆነችም ይፈልጋሉ። ባሳለፍናቸው ቀናት ደግሞ ከ17 ወራት በኋላ ለመጀመሪያ ጊዜ ተኩስ አቁም በሁለቱም ዘንድ ተፈርሞ ህዝቡ ፈንጠዝያ ላይ ይገኛል።